የሁለቱም ገመና ተገላልጦ ወጣ። ፖሊስ ያጣራ ተባለ። አስነዋሪው ገመና ሲገለጥ መቼም ኢትዮጵያ ውስጥ የማይሰማ ጉድ የለም። ጆሮአችን ጾሙን እንዳያድር የረገመን ሰው ማን ይሆን እያስባለ ነው። በሩሃማና በሀብታሙ ጉዳይ የአዲስ አበባ ፖሊስ ምርመራ አድርጎ ለሕዝብ እውነታውን እንዲያሳውቅ እየተጠበቀ ይገኛል። ሁለቱ ግለሰቦች ለኩላሊት ህመምተኞች ገንዘብ በማሰባሰብ ስራ ውስጥ ተሳትፎ ማድረጋቸው ደግሞ የአዲስ አበባ ፖሊስ ምርመራ እንዲያደርግ ዋነኛ ምክንያት ሆኗል እየተባለ ይገኛል። በአሁኑ ሰዓት ብዙዎች እየተነጋገሩበት ያለው ጉዳይ ሩሃማና ሀብታሙ ናቸው። በፍቅር ሳያምኑ በፍቅር ስም ለመጽደቅ የሚጣጣሩ ግለሰቦች በአሁኑ ሰዓት እየበዙ መጥተዋል። ሩሃማ የተባለች ያሰላ ተወላጅ ልጅ ወደ ሚዲያ በመቅረብ እኔ ኩላሊት ተሰጥቶኝ ነፍስ የተዘራብኝ ግለሰብ ነኝ በማለት በሰይፉ ሾው ላይ ቀርባ የግል ታሪኳን ካጋራች በኋላ የመጣው ግብረ መልስ ግን ያልተጠበቀ ሆኗል። በነጋታው ደግሞ ኩላሊት ሰጥቷል የተባለው ልጅ ተፋተናል፣ አብረን አንኖርም፣ እኔ በእሷ ምክንያት ተበሳጭቼ ጠጪ፣ አጫሽ፣ ቃሚና ሰካራም ሆኛለሁ፣ ራሴንም ለማጥፋት ሙከራ አድርጌ ነበር ሲል ተናግሯል። ይህ ኩላሊት ሰጠ የተባለው ሀብታሙ የተባለው ልጅ በሰይፉ ሾው ላይ የተነገረው የራይድ ሹፌር ነው ተብሎ ነበር። አሁን ግን ራሱ ልጁ እኔ የራይድ ሹፌር አይደለሁም ውሸት ነው እያለ ነው። የራይድ ሹፌር አይደለሁም የታክሲ ሹፌር ነኝ የሚለው ይህ ግለሰብ በአሁኑ ሰዓት የታክሲ ሹፌርም ሆኜ እየሰራው አይደለም ብሏል። ሀብታሙ ከዚህ በፊት የኩላሊት ህመምተኞችን ገንዘብ በማሰባሰብ ይሰራል። ከኩላሊት ህመምተኞች ገንዘብ እያሰባሰበ ከህመምተኞቹ ገንዘብ በ percent ይወስድ ነበር። ሀብታሙ በቀን ውስጥ ለኩላሊት ህመምተኞች 2000 ብር እየሰጠ ሌላውን ቀሪ ብር ደግሞ ለራሱና ለመኪናው ባለቤት ያስረክባል ሲሉ የኳስ ሜዳ ሰፈር ነዋሪዎች ምስክርነታቸውን ለሚዲያዎች ገልጸዋል። ሀብታሙ የታክሲ ሹፍርና እየሰራ በቀን ውስጥ 6000 ብር ቢሰራ 2000 ብሩን ለታማሚው ይሰጣል፣ ቀሪውን ብር ደግሞ እንደ ድርሻቸው ይካፈላሉ ተብሎ እንደ አይን እማኞች ገለጻ ተደርጓል። ሀብታሙ ይህን ስራ ብዙ ዓመት እንደሰራና የሰፈሩ ሰዎች ተናግረዋል። ሆኖም ግን ከጊዜ በኋላ ይህን ስራ ማስራት ማቆም አለብኝ ብሎ በራሱ እንደወሰነ ገልጿል። ኩላሊት የሰጣት ሩሃማን በበኩሏ ለዚህ ስራ ብላ መኪና ገዝታ አሁን በዚህ ስራ መቀጠል አለብኝ ብላ ወስናለች ሲሉ ስለ ሩሃማ ተናግረዋል። ይህ ደግሞ ሀብታሙና ሩሃማን እንዳጣላቸውና መለያየት ውስጥ እንዳስገባቸው ኩላሊት ለግሷል የተባለው ሀብታሙ ራሱ ምስክር ሆኖ ተናግሯል። በኩላሊት ጉዳይ ጸብ ውስጥ የገባው የፍቅር ጉዳይ አሁንም አነጋጋሪነቱ እንደቀጠለ ነው። የሁለቱን ጥንዶች ቃለ መጠይቅ ከሰማን በኋላ ደግሞ ኩላሊቱን ሰጥቶ ሳይሆን ሸጦ ነው ለሩሃማ የሰጣት የሚል መረጃ ደግሞ ብቅ ማለት ጀምሯል። ሀብታሙ በበኩሉ ኩላሊቱን እንዳልሸጠ አስተባብሏል። ኩላሊቴን የሰጠሁት በሽያጭ ሳይሆን በስጦታ መልክ ነው የሰጠሁት ብሏል። በኩላሊት ልግስና ምክንያት ትዳር መስርተናል ያለችው ሩሃማ አሁንም የመወያያ አጀንዳ ሆናለች። የጋብቻ ሰርተፊኬቱን በሚመለከትም ሀብታሙ ጥያቄ እንዳለበት ገልጿል። እኔ ባላወቅኩት መንገድ የትዳር ሰርተፊኬት ተዘጋጅቶልኝ መጥቶልኛል ብሏል። ለእሷ ሽማግሌ እንዳላኩም ይታወቅልኝ ብሏል። የሁለቱ ጥንዶች ጉዳይ አሁንም እያነጋገረ ይገኛል። ሩሃማ በሰይፉ ሾው ላይ ቀርባ የኩላሊት ታማሚ ሆና የኩላሊት እጥበት እያደረገች ሳለ ወንድሟ ህመምተኛ በመሆኑ እናቷም እድሜያቸው በመግፋቱ ምክንያት መለገስ ባለመቻላቸው ሀብታሙ የተባለ ግለሰብ ኩላሊት ሰጥቷት በህይወት ቆማ ለመሄድ በቅታለች። ይህ ምስክርነት የራሷ የሩሃማ ነው። ኩላሊቱን ሰጥቷት ከሆስፒታል በጤና የወጣችው ሩሃማ አንድ ነገር አሰበች። ለምን ለህመምተኞች ገንዘብ እየሰበሰብኩ ገንዘብ አላገኝም በማለት ታስባለች። መኪናም ገዝታ መስራት እንደጀመረች ተገልጿል። ይህን ሐሳብ ለማሰብ የቻለችው እንደ ሀብታሙ ገለጻ ከሆነ ከልመና የሚገኘው ገንዘብ በ percent እየቆረጠች ለራሷ ገቢ ለመዋልና ለመጠቀም በማሰቧ ነው ተብሏል። ሩሃማ በልመና የሚገኘውን ገንዘብ 50%ም ሆነ 30% ለግል ጥቅሟ ለመዋል አስባለች። ይህንን ከልመና የሚገኝ ገንዘብ በ percent እየወሰዱ መኖር ደግሞ የእንጀራ ገመዷ ለማድረግ ሩሃማ አስባ ነበር። ይህን ስራ ስትሰራ እንደነበርም ብዙዎች እየመሰከሩ ነው። ህዝቡ ደግሞ ምን ያህል ጨካኝና አረመኔ ብትሆን ነው ከአንድ ህመምተኛ ላይ ገንዘብ እየወሰደች መኖርን የመረጠችው በማለት በሩሃማ ላይ ወቀሳና ክስ እያቀረቡ ነው። ሩሃማ አስመሳይ አረመኔ ልጅ ናት የሚል አስተያየትም እየተበራከተ መጥቷል። በሌላ በኩል ሁለቱ ጥንዶች ገንዘብ ለማግኘት ሲሉ የዘየዱት ድራማ እንደሆነ ማን ያውቃል? ለምን ጊዜ ሰጠን ማጣራት አያስፈልገንም እያሉ ነው። ፖሊስ በጉዳዩ ጣልቃ እንዲገባም እየተጠየቀ ይገኛል። ሀብታሙ በሩሃማ የልመና ብር ገንዘብ እያገኘን እንኑር በሚለው ሐሳብ አልስማማም እያለ ነው። የህዝብን ገንዘብ እያጭበረበርኩ መቀበል ሕሊናዬ አይፈቅድም ብሏል። ሀብታሙ ከዚህ በፊት በልመና ላይ በተሰማራ ታክሲ ላይ እየሰራ ገንዘብ በመሰብሰብ ገቢ አግኝቷል። የእንጀራ ገመዱም ይህ ነበር። አሁን ግን በቃኝ፣ አንገፈገፈኝ እያለ ነው። ይህ ሀብታሙ የተባለ ግለሰብ ለኩላሊት ህመምተኞችና የኢኮኖሚ ችግር ላለባቸው ህመምተኞች ገንዘብ በማሰባሰብ ገንዘቡን ለመካፈል የፈለገችው ሩሃማ ሀሳቧን ለመቀየር ፈቃደኛ አይደለችም ሲል በሩሃማ ላይ ክስ አቅርቧል። ሩሃማ ከኢትዮጵያ ሕዝብ ገንዘብ ተለምኖላት በገንዘብ እርዳታና በሀብታሙ ኩላሊት እርዳታ ከሞት ተርፋለች። በህዝብ እርዳታ ከሞት የተረፈችው ሩሃማ ግን ገንዘብ እየለመንኩ ገቢ ማግኘት አለብኝ ብላ ማሰቧን ተከትሎ የሩሃማ ወንድም፣ የሩሃማ አክስት ይህን ድርጊትሽ አስነዋሪ ነው በማለት ወቅሰዋት እንደነበረ ሀብታሙ ገልጿል። ከሩሃማ ጋር መለያየት እንዳለብኝ የወሰንኩትም በዚህ በልመና ስራዋ ምክንያት ነው ብሏል። ሩሃማ በሰይፉ ሾው ላይ ለእኔ ህይወት ለሰጠኝ ሀብታሙ ባሪያ ሆኜ ማገልገል እፈልጋለሁ ብላለች። ሀብታሙ በበኩሉ እንደ ባሪያ ሆኜ እታዘዘዋለሁ ወይም አገለግለዋለሁ ያለችው ስታስመስል ነው፣ እሷ አስመሳይ ናት፣ የማስመሰል ችሎታ አላት ሲል ተናግሯል። ሀብታሙና ሩሃማ አልተጋቡም። ሀብታሙ ለቤተሰቦቿ ሽማግሌ አላክም። ሽማግሌ ያላከው ሀብታሙ የሩሃማ ወንድም እንደ መልስ ነገር ጠርቶናል እንጂ ቤተሰብ ያወቀው ትዳር የለንም ብሏል። ሀብታሙና ሩሃማ በይፋ አልተጋቡም። ነገር ግን በጋራ አብረው መኖር ጀምረዋል። በይፋ ሳይጋቡ አብረው መኖር የጀመሩት ሩሃማና ሀብታሙ የጥላቸው መንገድ በልመና ስም ገንዘብ እየሰበሰብን ሰውን እያዳንን እኛም ገንዘብ እናገኝ የሚለውን ሀሳብ እንዳልተስማማ እንደሆነም ተገልጿል። ሀብታሙን በሚመለከት የሀብታሙ ጓደኞች ለሚዲያ እንደተናገሩት ሀብታሙ ሁለት ሰዎችን በመኪና እንደገጨ፣ ሁለቱም ሰዎችን ገጭቶ አንደኛው ሰው ይቅር እንዳለው አንደኛው ሰው ደግሞ ከሶት እንደነበረም ገልጿል። ሀብታሙ ሩሃማ ስለከዳችኝ ራሴን ለመጉዳት ራሴን ለማጥፋት ሞክሬ ነበር ብሏል። የሁለቱ ጥንዶች እሰጥ አገባ አሁንም እንደቀጠለ ነው። የሁለቱ ግለሰቦች ግጭት የጥቅም እንደሆነም እየተገለጸ ይገኛል። ልጁ ለልጅቷ ኩላሊት በመስጠት ጸጸት ውስጥ የገባ ይመስላል። ብዙዎች ደግሞ ልጁን ኩላሊቱን ትመልስለት እያሉ ነው። ሀብታሙ በአሁኑ ሰዓት ስራ የለኝም፣ ስራ አጥቻለሁ ብሏል። ስራዬን ትቼ እንድኖር የተገደድኩት አንድ የሰከረ ሰው ዘሎ ገብቶብኝ በሱ ምክንያት በመታሰሬ ነው ብሏል። እኔ ራሴን ለማጥፋትም ደም ስሬን ለመቁረጥ ሞክሬያለሁ ብሏል። ሀብታሙ በአሁኑ ሰዓት ከልጅቷ ጋር ምንም አይነት ግንኙነት እንደሌለኝ ለማሳወቅ እፈልጋለሁ ብሏል። ሩሃማ ጥቅመኛ፣ አስመሳይና ገንዘብ ወዳድ ናት ሲልም ክስ አቅርቧል። ሀብታሙ ከሩሃማ ጋር ፊት ለፊት ተገናኝቼ ለመወያየት ዝግጁ ነኝ ብሏል። ሩሃማ በህዝብ ገንዘብ ህይወቷ ተርፎ ሲያበቃ ፈጣሪዋን ማመስገን ሲገባት መልሳ በህመምተኞች ስም ገንዘብ ለማግኘት የምትጥር ጥቅመኛ ግለሰብ ነች በማለት ሀብታሙ ስለ ሩሃማ ተናግሯል። ሀብታሙ ለፍቅር ነው ያደረግኩት፣ ኩላሊቴንም የሰጠሁት ለፍቅር ነው ብሏል። በኩላሊት ህመምተኞች ምክንያት ምን ያህል አስነዋሪ ድርጊት እንደሚሰራ ከሩሃማና ከሀብታሙ መረዳት ተችሏል። የሩሃማና የሀብታሙ ጉዳይም ገንዘብ ለማግኘት ብለው የሰሩት ድራማ ይሁን አይሁንም ለማወቅ ስለሚያስቸግር በሁለቱ ግለሰቦች ዙሪያ ፖሊስ ምርመራ አድርጎ ለህዝብ እውነታውን ቢያሳውቅ የተሻለ ነው እየተባለም ይገኛል። ፖሊስ ስለ ሩሃማና ስለ ሀብታሙ የማጣራት ስራ መስራት አለበት የተባለው ደግሞ በኩላሊት ህመምተኞች ላይ አስነዋሪ ድርጊት እንደተሰራ በሁለቱም ግለሰቦች ስለተነገረ ነው። ከዚህም በተጨማሪ ሁለቱም ግለሰቦች ማለትም ሀብታሙና ሩሃማ ለኩላሊት ህመምተኞች ገንዘብ በማሰባሰብ ስራ ውስጥ ተሳትፈው ስለነበር በፖሊስ መመርመር አለባቸው ተብሏል። ህዝብ እውነታውን የሚያውቀው በሁለቱ ግለሰቦች ምን እንደተሰራ በፖሊስ ምርመራ ሲረጋገጥ ነውም ተብሏል። ፖሊስ በጉዳዩ ዙሪያ ጣልቃ ገብቶ እንዲመረምር የተጠየቀው ደግሞ የኩላሊት ህመምተኞችን የኩላሊት ህመምተኞች እንዳይረዱ እንቅፋት የሚፈጥር ነገር ሁለቱ ግለሰቦች በመናገራቸው ነው ተብሏል። የአዲስ አበባ ፖሊስ በሩሃማና በሀብታሙ ዙሪያ ማጣራት አድርጎ ለህዝብ እንደሚያሳውቅም እየተጠበቀ ይገኛል።